የሰሜን ኢትዮጵያው ግጭት በአስቸኳይ እንዲቆም ዩናይትድ ስቴትስ በድጋሚ ጠየቀች። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሰሜን ኢትዮጵያው ግጭት በአስቸኳይ እንዲቆም በድጋሚ ጥሪ ያቀረቡት በጉዳዩ ላይ ከተባበሩት አረብ ኤሚሬቶች ፕሬዝደንት ሞሐመድ ቢን ዛይድ ጋር መወያየታቸውን በገለጹበት በዛሬው የትዊተር መልእክታቸው ነው። ይሁን እንጂ ስለ ውይይታቸው ዝርዝር ማብራሪያ አልሰጡም። በኢትዮጵያ መንግስትና በህወሓት መካከል በደቡብ አፍሪካ እየተደረገ ያለው የሰላም ንግግር ዛሬ ለሶስተኛ ቀን ቀጥሏል። ሆኖም በንግግሩ ስለተነሱ ጉዳዮች ከየትኛውም ወገን መረጃ አልተሰጠም። አድማጮች፣ ዝርዝሩ በዕለቱ አብይ ርዕስ ይቀርባል። የጣሊያን የባህር ድንበር ጠባቂዎች ከ1000 በላይ ፍልሰተኞችን ከሜዲትሬኒያን ባህር ላይ መታደጋቸውንና ሁለት አስክሬን ማግኘታቸውን አስታውቀዋል። በሁለት የአሳ ማስገሪያ ጀልባዎች ላይ የተካሄደው የነፍስ ማዳን ሥራ በሲሲሊ አቅራቢያ የተካሄደ መሆኑንና ጀልባዎቹ ከሊቢያ መነሳታቸውን የኤኤፍፒ ዘገባ አመልክቷል። የድረሱልን ጥሪው ፍልሰተኞች በአደጋ ወቅት እንዲጠቀሙበት ወደ ተዘጋጀው ስልክ ማክሰኞ ዕለት መደወሉም ታውቋል። ባለፈው ሳምንት መጨረሻ ስልጣን የተቆናጠጡት የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ ማክሰኞ ለመጀመሪያ ጊዜ በፓርላማ ባደረጉት ንግግር ከአፍሪካ የሚነሱ ፍልሰተኞችን ለማስቆም ቃል ገብተዋል። ከሁለተኛው የዓለም ጦርነት ወዲህ የቀኝ አክራሪ መንግስት ስልጣን በያዘባት ጣሊያን ጠቅላይ ሚኒስትር የሆኑት ሜሎኒ መንግስታቸው ፍልሰተኞችን ከመነሻው ለማስቆምና ህገወጥ ዝውውርን ለመስበር እንደሚፈልግ ተናግረዋል። የመነሻ ምንጭ ከሆነው ሊቢያ የሚደረገውን ጉዞ ለማስቀረት ቃል ገብተዋል። ይህ በእንዲህ እንዳለ ሞሮኮ በበኩሏ 23 ህገወጥ ሰው አዘዋዋሪዎችን ባለፈው ሰኔ ፍልሰተኞች ባለቁበት ድንበር ላይ መያዟን አስታውቃለች። ከተያዙት ውስጥ ሞሮኮውያንና አራት ከሰሐራ ግርጌ ካሉ አገሮች የመጡ እንደሚገኙበት ታውቋል። ዓለም አቀፍ የፍልሰተኞች ድርጅት ማክሰኞ ባወጣው ሪፖርት ከእንደ አውሮፓውያን አቆጣጠር 2014 ወዲህ 29,000 ፍልሰተኞች ሲሞቱ ከዚህ ውስጥ 5 ሺዎቹ ሕይወታቸውን ያጡት ባለፈው 2 ዓመታት ውስጥ ነው። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። በኢራን በአንድ የሺያ የአምልኮ ቦታ ላይ ታጣቂዎች ተኩስ ከፍተው 15 ሰዎች ሲገድሉ ከ40 በላይ ማቁሰላቸውን ባለሥልጣናት አስታውቀዋል። ጥቃቱ የተፈጸመው ሽራዝ በተባለችው ከተማ በሚገኘው ሻ ቼራግ መቅደስ ላይ ሲሆን መንግስታዊ መገናኛ ብዙሃን ጥቃቱ በአሸባሪዎች የተፈጸመ መሆኑን ገልጸው ከጥቃት ፈጻሚዎቹ ሁለቱ መያዛቸውን ተናግረዋል። አይሲስ ጂሃድ ስኩፕ በተባለው የመገናኛ አውታሩ በኩል ለጥቃቱ ኃላፊነት እንደሚወስድ ሁለት ጊዜ አስታውቋል። ጥቃቱ የተፈጸመው በመቶ የሚቆጠሩ የተቃውሞ ሰልፈኞች ባለፈው መስከረም በፖሊስ እጅ በመሞቷ በኢራን ከፍተኛ ተቃውሞ ባስነሳችው በማሻ አሚኒ መቃብር 40 ቀኗን ለማሰብ በተሰበሰቡበት ወቅት ነው። ባለፈው መስከረም የኢራን የሥነ ምግባር ፖሊስ ከኩርድ ወገን የሆነችውን ማሻ አሚንን ሂጃቧን በትክክል አልተከናነበችም በማለት በቁጥጥር ስር ከዋላት በኋላ በሆስፒታል ሕይወቷ አልፏል። ፖሊስ በልብ ድካም መሞቷን ቢናገርም ቤተሰቦቿ ልጃቸው ጤነኛ ነበረች ብለዋል። በዚህ ሳቢያ በተነሳው ተቃውሞ የሰብአዊ ድርጅቶች እንደሚሉት ከ200 በላይ ሰዎች ሲገደሉ በሺዎች እንኳ ባይሆን በመቶዎች የሚቆጠሩ ተይዘዋል። እስራኤል ዛሬ ደማስቆ አቅራቢያ ባሉ ኢላማዎች ላይ የአየር ጥቃት ፈጽማለች ሲል የሶሪያ መንግስት የዜና አውታር ዘግቧል። ይህም በሳምንት ውስጥ ለሶስተኛ ጊዜ መሆኑ ነው። የሶሪያ መንግስት ቴሌቪዥን ከእስራኤል የተተኮሱ ናቸው የተባሉ ሚሳኤሎች በሶሪያ ጸረ ሚሳኤል ተተኳሾች ሲጠለፉ አሳይቷል። የሰሞኑ ጥቃት ከአንድ ወር እፎይታ በኋላ የመጣ መሆኑ ታውቋል። ዛሬ በተፈጸመው ጥቃት በሰው ላይ የደረሰ ጉዳት የለም ተብሏል። ሰኞ ዕለት በተፈጸመ ጥቃት አንድ ሶሪያዊ ወታደር መገደሉን የሀገሪቱ ጦር አስታውቋል። ሩሲያ የኃይል መሠረተ ልማቶችን ከአየር መደብደቧን ተከትሎ በበርካታ የዩክሬን ክልሎች የኤሌክትሪክ ኃይል አቅርቦት ውስን እንደሚሆን መንግስታዊ የሆነው የዩክሬን የኃይል ኩባንያ ኡክነርጎ አስታውቋል። በምሽት የተፈጸመው ድብደባ በሀገሪቱ ማዕከላዊ ክፍል የሚገኝን የኃይል ማከፋፈያ የጨመረ ሲሆን በቀሩት ማከፋፈያዎች ላይ ጫና እንዳይበዛና የወደሙትን ማከፋፈያዎች ለመጠገን የኤሌክትሪክ አጠቃቀም ቁጠባ ማድረግ አስፈላጊ ነው ብሏል ኡክነርጎ። በክሪሚያ የሚገኙ በሩሲያ የተሾሙ ባለስልጣን ዛሬ እንዳሉት በምሽት የተፈጸመው የድሮን ጥቃት በቦታው የሚገኝና ሙቀትን ወደ ኤሌክትሪክ ኃይል የሚቀይርን ጣቢያ ኢላማ አድርጎ ነበር። ባለስልጣኑ ጨምረውም በክሪሚያ የኃይል ችግር እንደሌለና በድብደባው በሰው ላይ ጉዳት እንዳልደረሰ ተናግረዋል።
ይህ በእንዲህ እንዳለ የሩሲያው ፕሬዝደንት ቭላዲሚር ፑቲን ትናንት የአገሪቱ ስልታዊ የኒውክሌር ኃይል ልምምድ ሲያደርግ ከርቀት ተመልክተዋል። ይህም ከፍተኛ የኒውክሌር ጥቃት ቢደርስባት እንዴት አድርጋ ሩሲያ መልስ እንደምትሰጥ የተለማመዱበት ነው ተብሏል። የሩሲያ መንግስት ቴሌቪዥን ፑቲን ልምምዱን ከርቀት በቪዲዮ ሲከታተሉና ከፍተኛ ወታደራዊ አዛዦችም ስለ ልምምዱ መግለጫ ሲሰጡ አሳይቷል። ሩሲያ መብረቅ በመባል የሰየመችውን ዓመታዊ ልምምድ እንደምታደርግ አስታውቃ ነበር ሲል ዋይት ሃውስ ማክሰኞ በሰጠው መግለጫ አመልክቶ ነበር። ሩሲያ የኒውክሌር ልምምዷን ያካሄደችው የሰሜን አትላንቲክ ጦር ቃል ኪዳን ኔቶ አባል አገራት ብርቱ ወይም ጽኑ ቀትር ሲሉ የሚጠሩትን የኒውክሌር ልምምድ በማድረግ ላይ ባሉበት ወቅት ነው። ትናንት ረቡዕ የዩናይትድ ስቴትስ ፕሬዝደንት ጆ ባይደን የእስራኤሉን ፕሬዝደንት አይሳክ ሄርዞግ በዋይት ሃውስ ተቀብለው አነጋግረዋል። አይሳክ ሄርዞግ በሩሲያ ጥቅም ላይ የዋሉትን የኢራን ድሮኖች በተመለከተ አገራቸው ያላትን መረጃ ለአሜሪካው ፕሬዝደንት ጆ ባይደን እንደሚያካፍሏቸው አመልክተው ነበር። የሄርዞግ ቢሮ እንዳለው በዩክሬን ጥቅም ላይ የዋሉትንና ባለፈው ዓመት በኢራን የተሞከሩትን ድሮኖች ተመሳሳይነት የሚያሳዩ ፎቶዎች እስራኤል አላት። ዩክሬንና የምዕራብ አጋሮቿ ሩሲያ የዩክሬን መዲና ኪቭን ጨምሮ ለመደብደብ የተጠቀመችባቸው ድሮኖች ኢራን ሰር የሆኑ ሻሂድ 136 የተባሉ ድሮኖች መሆናቸውን ሲናገሩ ሰንብተዋል። በመጨረሻም አድማጮች፣ ኢሎን መስክ ሰብአዊነትን ለመደገፍ ሲሉ ትዊተርን እንደሚገዙና ተጠያቂነት የሌለበት ሁሉም በነፃ የሚፈነጭበት ቦታ እንዲሆን እንደማይፈልጉ በዛው በትዊተር ዛሬ አስታውቀዋል። በትዊተር ማስታወቂያ ለሚያስነግሩና ለሚያስተላልፉ የማስታወቂያ ድርጅቶች የላኩት መልእክት የመጣው መስክ በ44 ቢሊዮን ዶላር ትዊተርን በመግዛት የግላቸው ሊያደርጉ አንድ ቀን በቀረበት በዛሬው ዕለት ነው። በሌላኛው የትዊተር መልእክታቸው መስክ የባኞ ቤት የእጅ መታጠቢያ ገንዳ ይዘው ወደ ትዊተር ዋና መስሪያ ቤት ሲገቡ የሚያሳይ ቪዲዮ ለቀዋል። ወደ ትዊተር ዋና መስሪያ ቤት እየገባሁ ነው፣ ይግባችሁ፣ ተረዱት ብለዋል። የእጅ መታጠቢያው ወይም ፈረንጆቹ sink የሚሉትን ተሸክመው የገቡትም "Let that sink in"፣ ተረዱት፣ ይግባችሁ የሚለውን የፈረንጆቹን አባባል ለመወከል እንደሚሆን ተገምቷል። ትዊተርን የሚገዛው የወደፊቱ ስልጣኔ ወደ ሁከት ሳይገባ በጤናማ መንገድ የተለያዩ እምነቶች የሚስተናገዱበት አደባባይ ስለሚያስፈልገው ነው ብለዋል ቢሊዮነሩ መስክ። ክቡራትና ክቡራን፣ የዛሬው ምሽት ዜና
እንዲቆም ዩናይትድ ስቴትስ በድጋሚ ጠይቃለች። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሰሜን ኢትዮጵያው ግጭት በአስቸኳይ እንዲቆም በድጋሚ ጥሪ ያቀረቡት በጉዳዩ ላይ ከተባበሩት አረብ ኤሚሬትሶች ፕሬዚዳንት መሐመድ ቢን ዛይድ ጋር መወያየታቸውን በገለጹበት በዛሬው የትዊተር መልእክታቸው ነው። ይሁን እንጂ ስለ ውይይታቸው ዝርዝር ማብራሪያ አልሰጡም። በኢትዮጵያ መንግስትና በህወሀት መካከል በደቡብ አፍሪካ እየተካሄደ ያለው የሰላም ንግግር ዛሬ ለሶስተኛ ቀን ቀጥሏል። ሆኖም በንግግሩ ስለተነሱ ጉዳዮች ከየትኛውም ወገን መረጃ አልተሰጠም። ኬኔዲ አባተ ተጨማሪ ዘገባ አለው።
ለሰሜን ኢትዮጵያው ጦርነት ፖለቲካዊ መፍትሄ ለማምጣት በኢትዮጵያ መንግስትና በህወሀት መካከል በደቡብ አፍሪካ በዝግ እየተካሄደ ያለው የሰላም ንግግር ዛሬ ጥቅምት 17 2015 ዓ.ም. ሶስተኛ ቀኑ ላይ ይገኛል። በ2 ዓመታት ቆይታው በሺዎች የሚቆጠሩ ሰዎችን ለሞት፣ ሚሊዮኖችን ደግሞ ከቀያቸው ለመፈናቀል ለዳረገው ለዚህ ግጭት አንዳች መፍትሄ ለማምጣት የታለመው ንግግር ይዘትም ሆነ ባለፉት ቀናት ሂደቱ ከምን እንደደረሰ በይፋ የታወቀ ነገር የለም። ይሁንና የሰላም ንግግሩ ቀዳሚ አጀንዳ ግጭቱን በአስቸኳይ ማቆም መሆን አለበት የሚል አቋም የምታራምደው ዩናይትድ ስቴትስ አሁንም ይህንኑ ሀሳቧን ማስተጋባቷን ቀጥላለች። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በአፋጣኝ ግጭቱን ማቆም እንደሚያስፈልግ በዛሬው ዕለትም በድጋሚ አሳስበዋል። ሚኒስትሩ ከተባበሩት አረብ ኤምሬቶች ፕሬዝደንት መሐመድ ቢን ዛይድ ጋር መወያየታቸውን በገለጹበት በዛሬው የትዊተር መልእክታቸው ለዩክሬን ስለሚደረገው ድጋፍና በሰሜን ኢትዮጵያ ያለውን ግጭት በአስቸኳይ የማቆም አስፈላጊነትን ጨምሮ ስለተለያዩ ቀጠናዊ ጉዳዮች መልካም ውይይት አድርገናል ብለዋል። ይሁን እንጂ በውይይታቸው ስላነሱት ጉዳይ በዝርዝር አልገለጹም። ሚኒስቴር መስሪያ ቤታቸውም የሁለቱ አካላት ውይይት በማስመልከት በድረገጹ ባወጣው መግለጫ ዝርዝር መረጃ አልሰጠም። ብሊንከን በትላንትናው ዕለትም በትዊተር ገጻቸው ባስተላለፉት መልእክት ወደ ሰላም ለማምራት የመጀመሪያው እርምጃ ያሉት ግጭቱን በአስቸኳይ የማቆም ስምምነት ላይ እንዲደርሱ ለኢትዮጵያ መንግስትና ለህወሀት ልዑካን ቡድኖች ጥሪያችንን እናቀርባለን ማለታቸው ይታወሳል። በዚህ ጉዳይ ላይ ከኬንያው ፕሬዝደንት ሩቶ፣ ከደቡብ አፍሪካ የዓለም አቀፍ ግንኙነትና ትብብር ሚኒስትር ፓንዶር እንዲሁም ከኢትዮጵያ ጠቅላይ ሚኒስትር አብይ ጋር መነጋገራቸውንም ነው ያመለከቱት። የኢትዮጵያ መንግስት በርካታ የትግራይ ክልል ከተሞችን መቆጣጠሩን እየገለጸ በሚገኝበት በዚህ ወቅት ግጭቱ በአስቸኳይ እንዲቆም ከሰሞኑ ተደጋጋሚ ጥሪዎችን በማቅረብ ላይ የሚገኘው ህወሀትም ይኸው
የሰሜን ኢትዮጵያው ግጭት በአስቸኳይ እንዲቆም ዩናይትድ ስቴትስ በድጋሚ ጠየቀች። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሰሜን ኢትዮጵያው ግጭት በአስቸኳይ እንዲቆም በድጋሚ ጥሪ ያቀረቡት በጉዳዩ ላይ ከተባበሩት አረብ ኤሚሬቶች ፕሬዝደንት ሞሐመድ ቢን ዛይድ ጋር መወያየታቸውን በገለጹበት በዛሬው የትዊተር መልእክታቸው ነው። ይሁን እንጂ ስለ ውይይታቸው ዝርዝር ማብራሪያ አልሰጡም። በኢትዮጵያ መንግስትና በህወሓት መካከል በደቡብ አፍሪካ እየተደረገ ያለው የሰላም ንግግር ዛሬ ለሶስተኛ ቀን ቀጥሏል። ሆኖም በንግግሩ ስለተነሱ ጉዳዮች ከየትኛውም ወገን መረጃ አልተሰጠም። አድማጮች፣ ዝርዝሩ በዕለቱ አብይ ርዕስ ይቀርባል። የጣሊያን የባህር ድንበር ጠባቂዎች ከ1000 በላይ ፍልሰተኞችን ከሜዲትሬኒያን ባህር ላይ መታደጋቸውንና ሁለት አስክሬን ማግኘታቸውን አስታውቀዋል። በሁለት የአሳ ማስገሪያ ጀልባዎች ላይ የተካሄደው የነፍስ ማዳን ሥራ በሲሲሊ አቅራቢያ የተካሄደ መሆኑንና ጀልባዎቹ ከሊቢያ መነሳታቸውን የኤኤፍፒ ዘገባ አመልክቷል። የድረሱልን ጥሪው ፍልሰተኞች በአደጋ ወቅት እንዲጠቀሙበት ወደ ተዘጋጀው ስልክ ማክሰኞ ዕለት መደወሉም ታውቋል። ባለፈው ሳምንት መጨረሻ ስልጣን የተቆናጠጡት የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ ማክሰኞ ለመጀመሪያ ጊዜ በፓርላማ ባደረጉት ንግግር ከአፍሪካ የሚነሱ ፍልሰተኞችን ለማስቆም ቃል ገብተዋል። ከሁለተኛው የዓለም ጦርነት ወዲህ የቀኝ አክራሪ መንግስት ስልጣን በያዘባት ጣሊያን ጠቅላይ ሚኒስትር የሆኑት ሜሎኒ መንግስታቸው ፍልሰተኞችን ከመነሻው ለማስቆምና ሕገወጥ ዝውውርን ለመስበር እንደሚፈልግ ተናግረዋል። የመነሻ ምንጭ ከሆነው ሊቢያ የሚደረገውን ጉዞ ለማስቀረት ቃል ገብተዋል። ይህ በእንዲህ እንዳለ ሞሮኮ በበኩሏ 23 ሕገወጥ ሰው አዘዋዋሪዎችን ባለፈው ሰኔ ፍልሰተኞች ባለቁበት ድንበር ላይ መያዟን አስታውቃለች። ከተያዙት ውስጥ ሞሮኮውያንና አራት ከሰሐራ ግርጌ ካሉ አገሮች የመጡ እንደሚገኙበት ታውቋል። ዓለም አቀፍ የፍልሰተኞች ድርጅት ማክሰኞ ባወጣው ሪፖርት ከእንደ አውሮፓውያን አቆጣጠር 2014 ወዲህ 29,000 ፍልሰተኞች ሲሞቱ ከዚህ ውስጥ 5 ሺዎቹ ሕይወታቸውን ያጡት ባለፈው 2 ዓመታት ውስጥ ነው። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። በኢራን በአንድ የሺያ የአምልኮ ቦታ ላይ ታጣቂዎች ተኩስ ከፍተው 15 ሰዎች ሲገድሉ ከ40 በላይ ማቁሰላቸው።